እንዲህ እያደረክማ እግዚአብሔር አይቀበልህም። እንዲህ አይነት ልብስ ለብሰማ እግዚአብሔር ቤት እንዴት ትሄዳለህ? አንተን ሊሰማ
ሱዳን border ላይ ነው ያለው። እዛ ቦታ ላይ እንደዚህ አይነት ነገር መፈጠሩ ገርሞ
ስለዚህ የቱን እስቲ እንመን? የምር እንደው ክርስቲያን ለመሆን እስቲ አክሊል ንገረን። የምር የምር ክርስቲያን ከሆናችሁ እስቲ አሳዩን። ምንድን ነው እስቲ የምትሉን? ምንድን ነው እመኑ የምትሉን? እስቲ ንገሩን።
እግዚአብሔር ይመስገን ጉድለት የለብንም። በቂ ኑሮ እንኖራለን።
በረከት ሰርቃ ነው ካልክ ተሰርቅ ያለው የሚል አካል መምጣት አለበት።
ክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን ይግዛ፣ አዲስ ነገር የለም።
ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ሁሉ ብዙ ሰላም ሊሆንላችሁ እመኛለሁ። ዛሬ ምርጥ ምርጥ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። እንግዲህ ከሰሞኑ ማህበራዊ ድረገጽ ላይ በርካቶች ሲቀባበሉት የነበሩትን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ከኛ ጋር አብራችሁ እስከ መጨረሻው ድረስ እንድትቆዩ እንዲሁም ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ ይህ ቪዲዮ በርካቶች ጋር እንዲዳረስ like፣ share፣ comment መስጫ ሳጥኑ ላይ ሀሳባችሁን እያስቀመጣችሁልን ቪዲዮቻችንን እንድትከታተሉ ይሁን። እንግዲህ ከሰሞኑ መነጋገር የነበሩ ምርጥ ምርጡን ይዘን መተናል ማለት ነው። በጣም ቪዲዮቻችንን ትወዱታላችሁ ብለን ተስፋ እናደርጋለን። ወደ ቪዲዮቻችን እንገባለን። እስከ መጨረሻው ድረስ አብራችሁን ቆዩ።
በጸሎት ህይወት ውስጥ የምንታገሰው እግዚአብሔርን ለማግኘት ነው እና ሰው እንዴት ለምድራዊ ምድር ላይ ለምናደርጋቸው interaction ኖች የምናሳየውን ትዕግስት ለጸሎት ግን ስናሳየው አትመለከት። ብዙ obstacle ኦች ይመጡብናል። ብዙ ከእግዚአብሔር ጋር ላንነጋገር የሚችሉብን ነገሮች ይመጣሉ ይላል። እውነት እንነጋገር ግን ከተባለ እግዚአብሔርን ላናናግርበት የምንችልበት እድል ላይመጣብን አይችልም፣ ብልጥ ለሆነና ማስተዋልና ጥበቡን እግዚአብሔር ለሰጠው ሰው። ምክንያቱም የሚገርምህ እኔ እናንተን የሚጥለን ኃጢአት ለአንድ ሰው የንስሐ ምክንያት ሆኖታል። አሁን አንድ ሰው እኔ በዝሙት ወደቅኩ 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 ሊል ይችላል። በዝሙት በጣም የወደቀችው ማርያም ግብፃዊት ግን በዝሙት መውደቋ ኃጢአቷን አውቃ ከእግዚአብሔር ቤት እንዳትገባ እሱ በቸርነቱ ሲከለክላት፣ ስለዚህ ይሄን ብተወው ልገባ እችላለሁ ብላ መንናበታለች። ለአንድ ሰው ጸሎት የማያደርግበት ምክንያት ጭንቀት ነው። መጽሐፍ ቅዱሳችን ግን ፊልጵስዩስ መልእክቱ ላይ እግዚአብሔር ይናገር ሲጨንቀን ራሱ እንድንጸልይ እንታዘዛለን፣ ስንደሰትም እንድንጸልይ እናዘዛለን። ይሄ ጥሩ circumstance ፈልገን የምናደርገው ጥሩ ያልሆነ circumstance ደግሞ ሲመጣ እስቲ ደግሞ ቁጭ እንበልበት የምንልበትም አይደለም።
ብዙ ጊዜ በቤተክርስቲያናችን ውስጥ የሚደረጉ ወይም ደግሞ ሁሉም በአጠቃላይ የራሳቸው ሚስጥር የራሳቸው ትርጉም አላቸው። ከዚህ ጋር በተያያዘ አንድ ቪዲዮ ላሳያችሁ ነው። የመቁጠሪያ ትርጉሙ ሚስጥሩ ምንድን ነው የሚለውን ነገር እስኪ አባታችን የሚነግሩን ነገር አለ። እሱን ቪዲዮ እንመልከት።
የመቁጠሪያ አገልግሎት፣ መቁጠሪያ የተጀመረው በአዳም ነው። ይኸውም በአዳም ነው ስል አዳም ቆጠረ ማለት አይደለም። 35 ቀን ውሃ ውስጥ ታሪክ ትቼ ነው። ሁለቱም 6 ቀን ገነት በር ላይ ወድቀዋል። 3 ቀን 3 ቀን በተለያየ ቀን 6 እና 35 41። በዚህ 41 ቀን ውስጥ ክፉኛ መከራ ተቀብለውበታል። አባቶቻችን እግዚኦ መሐረነ ክርስቶስ 41 ጊዜ፣ ኪርያላይሶን 41 ጊዜ እንዲቆጥሩበት፣ በእንተ ማርያም 41 ጊዜ ያችን የጨለማ ዘመን እንዲቆጥሩባት ስርዓት ሰሩ። በፊት በጣታቸው የሚቆጥሩ ነበር። እርጅና መጣ። በጠጠር መቁጠር ጀመሩ። በኋላ ደግሞ አሻሻሉ መቁጠር ያደርጉ። እሱም ቆጥረው ትራስጌ ነበር የሚያስቀምጡት። ቤተ መቅደስ ሲገቡ ለማስታኮት ሲቸገሩ እየረሱት ምን አሉ? እጃችሁ ላይ አድርጉታሉ። ሲተኙ ይወልቅ ጀመር። መጨረሻ ላይ በጣም ያረጁ እናቶችን እላው መስቀል ጨምራችሁ ተባርካ መስቀሏ አንገታችሁ ላይ አድርጉት ረስታችሁ እንዳይነሱ ማለት ነው። እሱም የሚያገለግለው አገልግሎቱ እንዳልኳችሁ እግዚኦ መሐረነ ክርስቶስ በእንተ ማርያም ኪርያላይሶን ነው። ለሌላ አገልግሎት የለውም። ህሙማን በመቁጠሪያ አይደበደብም፣ አይደበደብም። አጋንንት በዱላ አይወጣም። ጌታም ደብድቡት አላለም። በጸሎት እሱ ዱላው የሰይጣን ብትሩ ኪዳኑ፣ ድርሳኑ፣ ገድሉ፣ ጸሎቱ፣ ስግደቱ፣ ጾሙ፣ ጸሎቱ፣ ቅዳሴው ስጋ ወደሙ እንጂ በዱላ የሚወጣ አይደለም። አጋንንት መቁጠሪያ ብለበሽተኛም አይደበደብበትም። መቁጠሪያ የተጀመረው አዳምን መከራ ያን የጨለማ መከራ አወጣህን ብለው አባታችን አዳም 41 ቀን ሙሉ የተቀበላትን ያችን ጽኑ ስቃይ ለማስታወስ ከዛ ያዳንከን ከዛ ያወጣህን ብለው 41 ጊዜ እግዚኦ መሐረነ ክርስቶስ የሚባልበት እንጂ በሽተኛ አይደበደብም በመቁጠሪያ። ከተጠማቂዎች መቁጠሪያውን ደግሞ እጽ ተለይቶ ወይ ወይራ ወይ ደግሞ ይሄ ተብሎ አይሰራም። በተገኘው በተመቸው መስራትና መቁጠር ብቻ ነው፣ ሌላ ጣጣ የለም። እና የምንሰማው ሁሉ ጆሮ የሚጠልዝ ከተጠማቂዎች የሚጠበቅ ተጠማቂዎች በሚጠመቁበት ዋዜማ
የእኛን እምነት ልናጋባባቸው እንሞክራለን። በተለይ ጸበል ላይ ያሉ ህሙማንን የምናሰቃይ ሰዎች አለን። እግዚአብሔር የለን በእውነት ህሙማን ታመው ወደ ጸበል ሲመጡ የምታሰቃዩ ምዕመናን አላችሁ። ታሰቃያችኋላችሁ ህሙማንን።
ከሚያማቸው ህመም ይልቅ የእናንተ ህመም ያቃጥላቸዋል። እንዲህ አድርገሽ አትጠመቂም፣ ጥፍር ቀለም ተቀብተሽ ውጪ ምትሉ በአግባቡ ማስተማር ማስረዳት ይቻላል። ማስደንገጥ። መድኃኒት ትወስጃለሽ? አዎ። ጣል መድኃኒቱ፣ መድኃኒትና ጸበል አብሮ አይሄድም፣ ወርውር እንለዋለን። ይሄ እኮ የእኛ እምነት ነው፣ እኛ ልናምን እንችላለን። እሱ ገና እኮ ነው። አይዞ መድኃኒቱንም ዋጥ በጠበሉም እመን፣ እግዚአብሔር ስራ ይሰራል አንለውም። እራሱ ወደ እምነቱ ሲመጣ ይወርውረው። እኛ በሰው ህይወት ውስጥ ለምን እንገባለን? እንዲህ ካላደረክማ እግዚአብሔር አይሰማህም የሚሉ ሰዎች አሉ። እኔ እነግርልሻለሁ የሚሉም አሉ። እኔ ጸልይልሻለሁ፣ እኔን እኮ እግዚአብሔር እንደ ሰው ነው የሚያናግረኝ የሚሉ፣ አንተን አይሰማህም። ተስፋ የሚያስቆርጡ ሰዎች አሉ። እንዲህ እያደረክማ እግዚአብሔር አይቀበልህም። እንዲህ አይነት ልብስ ለብሰማ እግዚአብሔር ቤት እንዴት ትሄዳለህ? አንተን ሊሰማ
የበርሜል ቅዱስ ጊዮርጊስ ጸበል በታምራቱ በጣም በርካታ ሰዎች በተለያየ ጊዜያት ላይ ትልልቅ ምስክርነትን በጣም የሚያስገርሙ ታምራት ተደርጎላቸው ሲናገሩ ሰምተናል። በስራዎቻቸው ግን አንቱታን ያተረፉ በተለይም ደግሞ በብዙሃኑ የሚወደዱ እነኛ አርቲስቶች ስለ በርሜል ቅዱስ ጊዮርጊስ ጸበል ተአምር የተናገሩት ነገር ከሰሞኑ ማህበራዊ ድረገጽ ላይ መነጋገሪያ ሆኗል። እስኪ ቪዲዮን እንመልከት።
ሱዳን border ላይ ነው ያለው። እዛ ቦታ ላይ እንደዚህ አይነት ነገር መፈጠሩ ገርሞኛል እና በ24 ሰዓት ውስጥ በየ30 ደቂቃ ውስጥ ነው የሚመጣው።
ምኑ?
ጸበሉ።
ጸበሉ፣ okay።
ልክ እንደ fountain ወደ ላይ የሚወጣው ማለት ነው። በየ30 ደቂቃ መጥቶ አንዴ ይመጣና በጣም እንትን ብሎ ከዛ Pause ያደርጋል ለአንድ ለ30 ሰከንድ 40 ሰከንድ አካባቢ፣ እንደገና አዎ፣ በጣም አወጣጡ በጣም በትልቁ ነው የሚወጣው።
ይገባል። ይረጭሃል። ህዝብ አለ።
ሶስቴ ይወጣል። በአብ በወልድ በመንፈስ ቅዱስ ስም ነው እንደዛ የሚወጣው ማለት ነው። ልክ ጸበሉ ሲመጣ የፈረስ ኮቴ የሚመስል ድምፅ ትሰሚያለሽ። አብሮ ማዕጠንት ይመጣል። የዛ የማዕጠንቱ ስሜት ሲሰማሽ ነው።
ማዕጠንቱ ከየት ነው የሚመጣው?
ከጸበሉ ጋር አብሮ ነው የሚፈልቀው። አዎ፣ አብሮ ነው እና ግን በእምነት እንጂ የእውነት በፍልስፍና ማንም ሰው የሚቀበለው አይደለም። እምነት ሲኖርሽ ብቻ የምትቀበየው።
የምትቀበለው፣ የሚገባው ውስጥ የሚገባው።
የሚገባሽም እንደው ባየሁት በሆነ እንዲህ ሳወራሽም ስዕል የሚፈጥርልሽ እምነት ሲኖርሽ ነው።
እምነት ሲኖር ነው።
አለበለዚያ አይሆንም። ለእንትን
እንትን illusion የሆነ እንትን ይመስላል፣ ህልም ነው ይመስላል።
ምን ይዘላብዳሉ ነው ያስበለውና
ይሆናል። ይሄን እኔ አምናለሁ በደንብ።
በደንብ በደንብ በደንብ። ከመጠመቄ በፊት አገልግዬ ነበር። ማገልገል ማለት ጸበሉ ሲወጣ ለሚጠጣ ይቀዳል።
ለሰዎች፣ ለምዕመናን።
አዎ፣ ከሌሊት 11 ሰዓት 10 ሰዓት ምናምን አካባቢ ማለት ነው። እሱን ስንቀዳ እየወጣ ሰውነቴን ነክቶኛል። ቶሎ ቶሎ እያቀበልን ማለት ነው እየቀዳን። ያ ሲሆን አልተሰማኝም ብዙ፣ የሆነ እንትኑ ፍርሃቱ ምኑ እንዳለ ሆኖ ማለት ነው። ከዛ ሁለተኛውን ስንቀዳ ሞላና ለሰው የሚቀዳው የሚጠጣው ሞላና የሆነ ተረፈ። አንዱ ቁጭ ብሎ እንደዚህ ሳይ እኔም ደስ ብሎኝ ቁጭ አልኩኝ ጸበሉ ውስጥ ማለት ነው። እንደ ገንዳ ነገር ነው።
ውስጡ ገባ?
አዎ፣ ውስጥ ሆኜ ነው። ከዛ ሳየው ልክ እንደ አስፓልት የሚያበራ ምንድን ነው የሚባል ፍላጻ ነው የሆነ የሚንበለበል ነገር አለው አይደል? አስፓልት ከርቀት ስታይ እንደዛ ይንበለበላል። ከዛ የማጠንቱ ሽታ አስብሎ ሊወስደኝ ሲል ደንግጬ ተነሳሁኝ። ከዛ የተቀመጠው ልጅ ሳየው ብሎ ይሄ ጥቁሩ ነጭ ሆነ አይኑ ብሎ ሞተ። ከዛ ሄደው አሰሩት እጁን እግሩን።
ሞተ?
ሞተ።
በትክክል?
በትክክል ነፍሱ ከስጋው ስትለይ ታያለሽ።
በስመ አብ ወወልድ።
እጅ እግሩን አሰሩት። ልክ ነፍሱን ሄደች ትንሽ ይቆይና ማውራት ጀምራል እዛ የሚያየውን እና መንፈራገጥ ምናምን እንዳይኖር ነው የሚታሰረው። እጅ እግር ይታሰራል ጸበሉን ስትጠመቂ።
እየዳነ ነው
ማለት ነው። እንግዲህ አሁን እዛ ውስጥ ነፍሱ ይሄድና የገሃነምም ከሆነ ገነትም ከሆነ የትም ሆኖ ያሳየዋል የራሱን ታሪክ ህይወቱን ከቅዱሳን መላእክት ከእመቤታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይገናኛል ሰው እንደዛ።
አንዳንድ በዓል አሁን ለእኛ ነው ለእግዚአብሔር ነው የሚያሰኝ በዓል የለም። አንድ ሰው በቃ እንደው ካለ ልክ ሲበላ ከጠዋት ጀምሮ ከተፈሰከበት ከእኩለ ሌሊት ጀምሮ፣ ያው እኛ የጾም ሰዓት ነው እንጂ የማንጠነቅቀው የፍስክ ሰዓት ታውቃላችሁ፣ strict ነው። ሰዓት አይቶ ነው ሰው የሚበላው አይደለ? ሰዓት አይቶ አይጾምም እንጂ ልክ ሲፈታ ጀምሮ ቀኑን ሙሉ መጀመሪያ ሆዱን እንዲያለሰልስ የሆነ ነገር፣ ከዛ ሌላ ነገር፣ ከዛ የሚጠጣውን። አሁን ይሄ በዓል የእግዚአብሔር በዓል ነው የሰውየው በዓል? የሰውየው ለራሱ ነው እያከበረ የእግዚአብሔር በዓል። አንዳንዴ እግዚአብሔር ከኛ ጋር ሲጣላ እንደውም ምን ይላል መሰላችሁ? ትንቢተ አሞጽ ላይ በዓላችሁን ጠልቼዋለሁ፣ ዓመት በዓላችሁንም ተጸይፌዋለሁ ይላል። በዓሉ እኮ የእግዚአብሔር በዓል ነው፣ ግን ዓመት በዓላችሁን ተጸይፌዋለሁ። ኧረ በጣም የሚከብድ ሌላ ቃል ደግሞ እዛው ላይ አለ። የዝማሬን ጩኸት ከኔ አርቅልኝ ይላል። አትጩህብኝ፣ አትዘምርልኝ፣ የዕጣናችሁ ሽታ ያስጸይፈኛል፣ ከኔ አርቁልኝ፣ ዓመት በዓላችሁን ተጸይፌዋለሁ።
ድሃ እየበደላችሁ፣ ድሆችን ዞር ብላችሁ እያላያችሁ፣ ግፍ እየሰራችሁ በዓል ብታከብሩልኝ ምን ያደርጋል? ዓመት በዓላችሁን ተጸይፌዋለሁ ይላል። ጾምንም ሲጸየፍ እናገኘዋለን። እግዚአብሔር በእውኑ እኔ የመረጥኩት ጾም ይህ ነውን? ይላል። ቅን እንድትፈርዱ አልነበረምን? ይላል። ይህም ብለን ግን ጾሙን እናቁም ማለት አይደለም። ስህተት በስህተት ይታረማል አይታረምም? ጾሙን ትተን ኃጢአቱን ማቆም ነው።
ወደኋላ መለስ ስላርጋችሁና ስለ በርሜል ቅዱስ ጊዮርጊስ ጸበል የተወራው ነገር፣ ብዙ ጊዜ እንደዚህ አይነት ነገር ሲወሩ ወይም ደግሞ ሲነገሩ እውነት አይመስሉም። Even የሆነ የተጻፈ ነገር ወይም ደግሞ just ድርሰት ነው የሚመስለው። ግን በብዙሃኑ ዘንድ ምስክርነት የተደረገላቸውን ታምራት ስንመለከት ግን በጣም በጣም ያስደንቃል። እኛም እንግዲህ በዛው በቦታው ሄደን በረከትን ለማግኘት ያብቃን ነው የሚባለው። እስኪ ወደዛ ስፍራ ሄዳችሁ በረከትን ያገኛችሁ ሰዎች የሀሳብ መስጫ ሳጥኑ ላይ ጻፍ ጻፍ አድርጉልን። እንዲሁም ደግሞ የመረጃ በርካቶች ጋር እንዲዳረስ like ና share እያደረጋችሁ ይሁን። እንቀጥል።
ይኸው አሁን ክርስቲያን መሆን የሚፈልግ ካለ አሁን የምነግራችሁን ካመናችሁ መታችሁ መጠመቅ አለቀ። ስለዚህ የቱን እስቲ እንመን? የምር እንደው ክርስቲያን ለመሆን እስቲ አክሊል ንገረን። የምር የምር ክርስቲያን ከሆናችሁ እስቲ አሳዩን። ምንድን ነው እስቲ የምትሉን? ምንድን ነው እመኑ የምትሉን? እስቲ ንገሩን በሉን እና አሁን እንናገራለን። ጌታ ይርዳን፣ እናንተንም ይርዳችሁ፣ ሁላችንም ይርዳን። So ጌታ ያስተምረን። አሁን ስሙኝ ምን እንደምናምን። አንድ ሰው ክርስቲያን መሆን ቢፈልግ፣ okay፣ ቢፈልግ ሊያምን የሚገባውን አንድ ላይ ልንገራችሁ። ክርስቲያኖች ሁሌም ትጸልዩታላችሁ። በጣም እኔ የቤተ ክርስቲያን ጥንቃቄ በጣም የሚገርመኝ የኢትዮጵያ ቤተክርስቲያን ብቻ ማለት አይደለም። ኢትዮጵያ ምንም የተለየ ነገር የለውም እዚህ ጉዳይ ላይ። ሁሉም በዓለም አቀፍ ደረጃ ጥንታውያን አብያተ ክርስቲያናት በጣም ያስገርሙኛል። Anyways ምንድን ነው፣ ከጥንት ጀምሮ ቤተክርስቲያን እምነታችንን እንድንጸልየው ታደርጋለች። Okay፣ የምናምነውን እንድንጸልየው፣ መሰረታዊውን ትምህርት፣ መሰረታዊ የሆነውን ትምህርት እንድንጸልየው ታደርገናለች። ምን ብላ? ጸሎተ ሃይማኖት። ሃይማኖት ራሱ መገለጥ ነው ብያቸዋል። አስተምህሮ ነው። ጸሎተ ሃይማኖት፣ ሃይማኖታችን ምን ይመስላል የሚለውን እሱን ነገራችሁና እሱን ነው የምንጸልየው። የዘውትር ጸሎት የምትል መጽሐፍ አለች አይደል? እሷ ላይ ከአባታችሁ ነው ቀጥሎ የምትጸልዩት ጸሎት ማለት ነው። እሱ የመጀመሪያው ዓለም አቀፋዊ ጉባኤ የኒቂያው ጉባኤ እና ቀጣይ ደግሞ የቁስጥንጥንያው ጉባኤ አለ። የሁለቱ ጉባኤ ላይ ያለ የእምነት መግለጫቸው ነው። አንድ ሰው ክርስቲያን መሆን ቢፈልግ የሚቀበላቸው እነዚህ ነው። የመጀመሪያው ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይንና ምድርን የፈጠረ፣ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር ደግሞ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይሄ እምነታችን ነው። Okay፣ በአብ ማመን ግዴታ አለብን። አንድ የአብ ልጅ በሚሆን ዓለም ሳይፈጠር ከእርሱ ጋር በነበረ፣ በአብ ዘንድ በነበረ በአንድ ጌታ በኢየሱስ ክርስቶስ ማመን አለብን። አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ይህ ጌታ ደግሞ ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ስለዛ ወልድ ከማን የሚገኝ ነው? ከአብ የሚገኝ ብለህ ማመን አለብህ፣ ግድ ነው። Okay፣ ለመዳን በአብ ማመን አለብህ፣ በወልድ ማመን አለብህ። በወልድ ስታምን ከአብ የተገኘ ነው ብለህ፣ ከአብ የተገኘ ሲባል ደግሞ በባህሪ ነው የሚገኘውና አብ በባህሪው ብርሃን ከሆነ ወልድ በባህሪው ብርሃን ነው። አብ በባህሪው አምላክ ከሆነ ወልድም በባህሪው አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው ወልድ። ስለዚህ አሁን ይህ እምነታችን ይሄ ነው። እንቀጥላለን፣ እንቀጥለ። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ ከዘላለሙም eternally ወልድ ከአብ የሚገኝ ነው። ከአብ ሲገኝ በመፈጠር አይደለም። አብ ወልድን እየፈጠረው ሳይሆን እየወለደው ነው። በመውለድ ነው። በመውለድ ወልድ ከአብ ይገኛል፣ በመፈጠር አይደለም። Okay፣ በመፈጠር ነው ያለ አርዮስ ሳተ፣ ወደቀ። ኢየሱስ እርሱ እውነተኛ የተባረከ አምላክ ነው። የእግዚአብሔር ቃል አምላክ ነው፣ እግዚአብሔር ነው። So እርሱ የተፈጠረ ሳይሆን የተወለደ ነው ብሎ ማመን አለበት ግዴታ። ሰው ክርስቲያን ለመሆን የተወለደ እንጂ ያልተፈጠረ ማለት አለበት ስለ ቃል ሲናገር፣ ዘላለማዊ ልደቱን ሲናገር። ስለዚህ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር አንድ የሚሆን ወይም እኩል የሆነ፣ በባህሪው ከአብ ጋር አንድ የሚሆን። ስለዛ በባህሪ ወልድ በባህሪ ከአብ ጋር አንድ ነው ማለት consubstantial ነው። Consubstantial ነው። በባህሪ ቃል ከአብ ጋር አንድ ነው። ወልድ ከአብ ጋር አንድ ነው። አይለያይም፣ አይነጣጠልም። የተለያዩ ሁለት ባህሪያት አይደሉም ብሎ ማመን አለበት። Look፣ ክርስቲያን ለመሆን ከፈለክ የምታምነው ነው። አሁን ገድለ ድርሳናት ብለህ እዛ ጋር ትሄዳለህ። ይኸው ማመን ያለብህን እየነገርኩህ ነው። በደንብ አድርገህ ስማ። ፕሮቴስታንት ወንድሞቼ please፣ ሙስሊም ወንድሞችም ካላችሁ፣ ምናልባት ክርስቲያን ለመሆን የምታስቡ ካላችሁ፣ ምን ልታምኑ የሚገባችሁን አሁን እኔ ዛሬ ቀላል አድርጌ እየነገርኳችሁ ነው። በደንብ አድርጋችሁ ስሙ። Okay, so በባህሪ ከአብ ጋር አንድ የሚሆን homoousios consubstantial ብሎ አስቀመጡ አባቶች። ሁሉ በእርሱ የሆነ፣ ሁሉ በወልድ የሆነ፣ okay፣ ሁሉ በቃል የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። ስለዛ የተፈጠረው ሁሉ የተፈጠረው በወልድ ነው። ስለዛ ኢየሱስ የሁሉም ነገር አስገኚ ፈጣሪ እንደሆነ ደግሞ ማመን አለብህ። ኢየሱስ ፈጣሪ እንደሆነ፣ የተፈጠሩ ነገሮች ሁሉ ያለ እርሱ ምንም የተፈጠረ ነገር እንደሌለ ካላመን ክርስቲያን አትሆንም። ስለዛ ክርስቲያን ለመሆን ያለ ጌታ ኢየሱስ የተፈጠረ ምንም ነገር እንደሌለ ደግሞ ማመን አለብህ። በአብ እናምናለን፣ በወልድ እናምናለን። በወልድ ስናምን ልክ እንደዚህ እያለን እዚህ ጋር አያበቃም። ይሄ ሁሉ ስለ አምላክነቱ ይናገራል። ከአሁን በኋላም አምላክነቱ አይቀርም። ይህ አምላክ የሆነ ደግሞ ሰው ሆኗልና ቀጠል አድርገን ደግሞ ምን እንላለን? ሁሉ በእርሱ የሆነ ከሆነ ሁሉ አንዳቸው እንኳን ያለ እርሱ ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ስለ ማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ወይም ስራ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ለመዳን ግዴታ ኢየሱስ ፍጹም ሰው ሆነ። የሆነውም ስለ እኛ ነው፣ እኛን ስለ ማዳን ነው ብለህ ደግሞ ማመን አለብህ። ይህን ካላመንክ ክርስቲያን አትሆንም። ይህን ካላመንክ ክርስቲያን አትሆንም። ሰው ክርስቲያን ለመሆን የወልድን አምላክነት ብቻ አይደለም፣ የወልድን አምላክነት አምላክ ነው፣ አምላክ ነው፣ አምላክ ነው ብለህ መስክረህ መስክረህ ፍጹም ሰው ደግሞ መሆኑን ብክድ አትድንም፣ ክርስቲያን አትሆንም። ፍጹም ሰው መሆኑን ከአብ ጋር አንድ ነው ካልክ በኋላ ከእኛ ጋር ያለውን አንድነት የማታምን ከሆነ ክርስቲያን አትሆንም። ስለዛ በክርስቶስ ውስጥ dual consubstantiality ያለ ወይም double consubstantiality የሚሉት ይህ ምንድነው? ስግው ቃል ኢየሱስ እርሱ አምላክ እንደመሆኑ ከአባቱ ጋር አንድ ነው፣ ሰው እንደመሆኑ ከኛ ጋር አንድ ነው። ማን? አንዱ ጌታ። ከፋፍለን ሁለት እያደረግን ሳይሆን የአንዱ ጌታ ሰው እንደመሆኑ ከአባቱ ጋር አንድ ሲሆን፣ ይቅርታ፣ አምላክ እንደመሆኑ ከአባቱ ጋር አንድ ሲሆን ሰው እንደመሆኑ ደግሞ ከእኛ ጋር አንድ ነው። ይህን ማመን አለብን። ስለ እኛ ስለ ሰዎች በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው እንደሆነ፣ ከማን ከማን ፍጹም ሰው እንደሆነ? ከቅድስት ድንግል ማርያም።
ውድ ቤተሰቦች፣ ከሰሞኑ ደግሞ ሌላው በጣም መነጋገሪያ የነበረና በርካቶች ደስ ተሰኝተው ሲቀባበሉት የነበረው ቪዲዮ አስከትዬ ማስመለክታችሁ ነው። በጣም እናንተም ደስ ትሰኙበታላችሁ። ካላያችሁት እስኪ ቪዲዮን ተመልከቱት።
እግዚአብሔር ይመስገን ጉድለት የለብንም። በቂ ኑሮ እንኖራለን።
እንሂድ አይደል?
ያው ከመውጣታችን በፊት ግን ያው ሁሌ የለመድኩት ነገር ስለሆነ ያው ቀናችንም ስራችንም እንዲባረክ ጸሎት ማድረግ አለብን።
ምንድን ነው የለመድሽው? Okay።
ዛሬ
እኔ በጣም በቃ ጸሎተኛ እያደረጉኝ ነው በየቤት እየሄድኩኝ።
እሰይ።
አብሬ ነው ጸሎት የማደርገው።
አዎ።
በጣም አሪፍ። እሺ።
ጫማህን እዚህ ጋር አድርግ።
እሺ፣ በሚገባ። ሰላም አውለን።
አሜን። ሰላም ዋለ።
ደስ ይላል። በእናትሽ።
ደስ የሚል ስሜት አልተሰማም?
ደስ የሚል ስሜት ነው የተሰማኝና ከዚህ በኋላ ለሚኖረን ጊዜ በጣም አሪፍ ነገር ነው። ሰው ብዙ ጊዜ እዚህ አሁን like ጸሎት አድርገሽ ለመውጣት ብቻ ነው ወይስ ሌላም ጊዜ መተሽ ድብቅት ያለሽ እንደዚህ አይነት ነገር?
አዎ፣ ለመውጣት ብቻ ሳይሆን ቤት ውስጥ በምውልበት ሰዓትም ጭንቅም በሚለኝ ሰዓትም መመስገንም በምፈልግበት ሰዓት የኔ መደበቂያ ቦታ ናት። መልስ የማገኝባት ቦታ ናት። እረፍት፣ ሰላም የማገኝበት ቦታ ነው።
እግዚአብሔር ጠይቄው አደረገልኝ የምትይው ነገር?
እግዚአብሔር ይገርማል። ጠይቄው ብቻ አይደለም ሳስበው ነው ያደርግልኝና በእውነት በእውነት እና እግዚአብሔር ለእኔ ያዳላል እላለሁ፣ ሁሌ ያዳላል እላለሁ።
ኧረ ተይ።
ፍቅሩ በጣም የበዛ ነው እላለሁ። በእርግጥ ሁላችንንም ነው የሚወደን፣ ሁሉም ሰው እንደዛ ሚል ይመስለኛል።
ሁሉም ልጁ ነው።
እና ሁላችንም ልጆቹ ነን። የማንም እንጀራ አባት አይደለም። ግን የኔን ስሜት አይደለም የምናገረው፣ ያዳላል ስል አንዳንዴ ከአቅሜ በላይ ስለሚሆንብኝ ነው እና እግዚአብሔር ይመስገን።
በጣም ደስ ይላል። አሁን አንቺ እግዚአብሔር የምታመሰግኝበት መንገድ፣ ወደ ህይወትሽ የመጣውን በረከት ስትቆጥሪ ምናምን እና ውጭ ሆኖ ሰው ሲያይ በጣም የተለያየ ነገር ነው። አሁን ውጭ ሆኖ ሰው ሲያይ የሆነ የነበረሽ እንደዚህ ሆንሽ ምናምን የሚመስለው ሰው ይኖራል።
እኔ እውነት ነው። እስቲ ቁጭ ብለን እችን እንወያያት። በጭራሽ። ምክንያቱም ያው እንትን fail ማድረግ፣ መውደቅ መነሳት ሁላችንም ህይወት ውስጥ አለ። እኔ እንዲህ ስልክ አልጋ ባልጋ ነው ህይወት እያልኩ አይደለም። ግን ቅድም እንዳልኩ እግዚአብሔርን ስትደገፈው ግን ይሄ ከባዱንም ጊዜ ለበጎ ነው የሚለውን ነገር እሱ ይሰጥሃል እና የመንፈስ ጥንካሬ ይሰጥሃል። ስለዚህ መሰበር የሚባል ነገር ወደ አንተ ውስጥ አይመጣም።
የቤተክርስቲያን አባቶችን የምንቃወማቸው መቼ ነው? ይህን በደንብ ማወቅ አለብን። አንድን አባት በግል ኃጢአቱ መንቀፍ የለብን። እኛ አለቆች አይደለን። አለቃው እግዚአብሔር ነው። ቤተ ክርስቲያንን በሚጎዳ ነገር ላይ ግን ይፋ ባወጣው ነገር ወይም ተደብቆ የሚሆን መክሮ በሚሰራው ተንኮል ቤተክርስቲያን ማህበሩን ለመጉዳት እንገስጸዋለን፣ እንወቅሰዋለን። ከማንም በታች ነው ይሄ ሰው፣ እንደ ማንም ሰው ነው፣ እንደ ምዕመን ይገሰጻል። ይሄም ቢሆን መስመር አለው። ቅዱስ ጳውሎስ ጢሞቴዎስ ቲቶ ምዕራፍ 2 ላይ እንዲህ ይላል፣ ለብእሲ አላዊም ከመ ምዕር ወካዕበ ገሠጽኩ ኅድጎ። አንድን ሰው አንድ ጊዜ ሁለት ጊዜ ከነገርከው በኋላ ተወው ይላል። ተወው። አንደኛ አንድ ጊዜ ሁለት ጊዜ እኛ ጠይቀነዋል። ይሄንን ሰውዬ መንገር አለብን። ምዕመን ምንሆን አባቶች ካልነገሩ እንዴ ገሌ ከፍቶብሃል ማለት አለብን። አንድ ይሄ ሰውዬ ግን አንድ ጊዜ ሁለት ጊዜ ገስጸው ካልሰማህ አምሮ ለካልአን ከመ አላዊ ውእቱ፣ ሌላ ሰው ጨምሮ እንዳይጠፋ ወንጀለኛ መሆኑን ለሌላ ሰው አሳውቅበት ይላል። ሃይማኖታዊ ጉዳይ ቤተክርስቲያን የሚጎዳ ነገር ከሆነ እናሳውቅበታለን እና በአደባባይ ቤተክርስቲያን የሚጎዳ ስራ የሚሰራን ሰው ዝም ልንለው አይገባም። እስከ መጨረሻው ጫፍ ቢሆን እንግዲህ የመጨረሻው ጫፍ ማለት የመጨረሻው ቤተክርስቲያን ማዕረጉ ላይ ያለም ሰው ቢሆን ዝም አይባልም።
ውድ ቤተሰቦቼ፣ በአንድ ወቅት ላይ መነጋገሪያ የነበረችው በረከት ገበሬዋ በ social media platform ሟ ላይ ለቀው የነበረው አንድ መነጋገሪያ ጉዳይ የበእውቀቱ ስዩም መጽሐፍ ላይ ያገኘችውን ጽሁፍ ነበረ። የአባቶች ቀን ላይ ነው ያንን ጽሁፍ ያጋራችው። እናም በጣም መነጋገሪያ ነበር። በርካቶች ሲቃወሟት እንዴት እንደዚህ ያለች ሲሉ ነበረ። ለዛ ጉዳይ አሁን ላይ መልስ ሰጥታ ያ ቪዲዮ በጣም መነጋገሪያ ነበረ። እስኪ ዙም ቪዲዮ እንመልከተው፣ ከዛ ሀሳባችንን የምንለዋወጥ ይሆናል።
ልክ የሆነ ደረጃ ስደርስ አንዳንድ ሰዎች አይ በእንደዚህ ነው፣ maybe መነሻው ያነበብኩት መጽሐፍ ሊሆን ይችላል። Maybe በዛ ነገር ስህተት ሊሆን ይችላል፣ ወይም ላላስተውልም ላላስብም እችላለሁ። ግን ደግሞ ቀጠለ በተለያየ መንገድ ያኛውም ትንተና ሰጪዎች ይተነትናሉ፣ የሚያውቁ ያውቃሉ፣ እዚህ ሀገር ትልቅ ሰው ናቸው የሚባሉ ሰዎችም ቁጭ ብለው ቁጭ ብዬ ያለውኝ ሲተነትኑ ከእንትን angle ብለው angle ሰጥተው ምናምን የሆነ ነገር ብለው ከዛ አላለሁኝ። ግን ሌላ ምንም አልልም፣ እግዚአብሔር ልብ ይስጣቸው ብዬ ነው ምተው። ለምን አንዳንዴ ምን አለ መሰለክ፣ ለምሳሌ በረከት ሰርቃ ነው ካልክ ተሰርቅ ያለው የሚል አካል መምጣት አለበት።
ማስረጃ ያስፈልጋል።
ማስረጃ ያስፈልጋል ለስርቆት። ተሰርቆ ነው ከተባለ ተሰርቅ ያለው የሚል አካል አለ እዛ ጋር መኖር አለበት። አይ ተሰጥቷት ነው ከተባለ ደግሞ ሰጪ አካል ይኖራል። የተሰጠ ነገር አዎ የሆነ tangible የሆነ ነገር አለ። አሁን ለምሳሌ ሰይጣን ነው የሰጣት ከተባለ ማን ነው ወርዶ የሚያረጋግጠው? እሱም part ለማንም ሰው ይቀላል ለማለት ይሄንን ነገር ማለት በጣም
አንቺ ማረጋገጥ የማትችይው ነገር
እንዴት ብለህ ታረጋግጣለህ? እግዚአብሔር ራሱ ማረጋገጫውን ይስጥ እንጂ ገባ ማለት ለምን አልሰጧትም ወይ ሰጥቻለሁ ብሎ ሊናገር አይችልም አይደለ? አጋንንት ነው ሴጣን ታውቃለህ፣ የተዋረደ ነው። ምንም ነገር ለሰው ይሰጣል ብዬ እኔ አላስብም። በጭራሽም የነጻ ስጦታም አለው ብዬ አላምንም፣ የለውምም ደግሞ። እና ሰው ይሄንን ሲልክ በምንድን ነው የምታረጋግጥለት ለዛ ሰው? ገባ? ልታረጋግጥለት የምችለው እኔ ክርስቶስ ወዳጅ ነኝ በቃ
ተናግረሽ ነው።
አዎ ክርስቶስ የሞተልኝ ነኝ ብለህ ነው ልታረጋግጥ የምትችለው።
ውድ ቤተሰቦቼ እስኪ ሀሳባችሁን አስቀምጡልን በዚህ ቪዲዮ ዙሪያ። እንግዲህ በአንድ ወቅት ላይ መቼስ ሰምታችሁታል ብዬ አስባለሁኝ። ያው መነጋገሪያ ስለነበረ የአንድ ሰሞን በጣም መወያያ ርዕሰ ጉዳይ ስለነበረ ያው ታስታውሱታላችሁ ብዬ አስባለሁ። ለዛ ጉዳይ ነው እንግዲህ አሁን ላይ መልስ የሰጠችው። ምናልባት ቪዲዮ ሀሳቧን ገልጻለች። በዚህም መልኩ እናንተም ሀሳባችሁን አስቀምጡልን። የእናንተ ምልከታ ምንድን ነው የሚለውንም። እኛ ግን ቪዲዮቻችንን ጨርሰናል። በቀጣይ በአዳዲስ ቪዲዮዎች በአዳዲስ መርሃ ግብሮች ዳግም እስከምንገናኝ ድረስ ቻናላችንን subscribe ያደረጋችሁ ቤተሰብ እንድትሆኑ ነው። እንዲሁም ደግሞ ይህ ቪዲዮ በርካቶች ጋር እንዲዳረስ like ና share እያደረጋችሁ አብሮነታችሁን ቤተሰብነታችሁን እንድታሳዩን እንድትገልጹልን ይሁን። በቀጣይ ቪዲዮ እስከምንገናኝ ይቆያል።
ጋር ያልፋል እንደ ዋዛ በድል ይሻገራል ትዕግስትን ይግዛ። አዲስ ነገር የለም ልቦናቸው ይጽና። ማማረር ትታችሁ ኑሩ በምስጋና። ያዘናችሁ ጽኑ በጌታ ትጽናኑ። ያዘናችሁ ጽኑ በጌታ ትጽናኑ።